እስቲ ትራምፕ ሊመጣ ሰላም ሊያመጣ ነው ብሎ እየተሰናዱ ባሉበት ሰዓት ላይ አመጣና ባይደን በጠበጠው። አደገኛ ብጥብጥ ነው የሰራው። ያን ያደረገው ግልጽ የሆነ ነገር ነው። በቀጥታ አታካምስ የሚባለውን ሚሳኤል፣ በጣም አደገኛ ሚሳኤል ነው። ያን ሚሳኤል እንግዲህ imagine የሚሳኤሉ ይሄ የ warhead ኡ ብቻውን ማለት ነው፣ ማለት ይሄ እንትኑ የአፍንጫው ላይ የሚተከለው ቦምብ ፈንጂው አካል ብቻውን 2 ኩንታል የሚያክል ነው። 2 ኩንታል ፈንጅ ወይም ደግሞ የሚሳኤል ፈንጂ አካል እዚህ የሆነ አዲስ አበባ የሆነ ቦታ ላይ ወድቆ ብለሽ አስቢው ምን ያህል ነገሮችን devastate ሊያደርግ እንደሚችል ማለት። ያንን የሚያክል ግዙፍ ሚሳኤል አሜሪካ ያመረተችው አለ የሚባል ሚሳኤል ነው አታካምስ የሚባለው። ያንን ሚሳኤል ሰጥታለች ከዚህ በፊት ለዩክሬን። ነገር ግን እንዳትጠቀም ብሎ ለዘለንስኪ ከልክሎ የነበረው ሰውዬ አሁን ምክንያት ተብሎ ቀረበ። ወደ ሶስት አራት ምክንያት ያቀርቡታል። በሚያቀርቧቸው ምክንያት የተነሳ በሚል ተፈቀደላቸው አሁን ለዩክሬን ማለት ነው። ስለዚህ ወደ ሩሲያ ባለችበት ቦታ ዘልቆ መምታት ይቻላል ነው። Especially አሁን ችግሮች አሉባቸው ተብሎ የሚባሉት ነፃ እንዲወጡላቸው የሚፈለጉ ቦታዎች እነማን ናቸው? የእነ ዶንባስኩ ምኑም ሌሎቹም እዛ ኩርስክ አካባቢ ያሉ ግዛቶች፣ በቃ ዩክሬንም የያዘቻቸው ሩሲያ የያዘቻቸው ቦታዎችን ማስለቀቅ። ስለዚህ ምን ማለት ነው? ዩክሬን የያዘቻቸው ማጠናከር፣ ሩሲያ የያዘቻቸው ማስለቀቅ ነው። ያን ለማድረግ ዘልቆ መግባት ስለማይቻል ሩሲያዎቹ ድንበሩን ይዘውታል፣ በምንም አጥረውታል፣ በፈንጂም በምንም ታጥሯል። በእግረኛም በታንክም በምንም ስለሚከብድ ሊያደርጉ የሚችሉት ሚሳኤል መጠቀም ማለት ነው። ያ ነገር ደግሞ ጦርነቱ ላይ ጨዋታውን ይቀይረዋል፣ immediately ይቀይረዋል። ስለዚህ ፑቲን የተሻለ አቅም ይዞ ካልመጡ በቀር በጣም አደገኛ ይሆናል። ለሩሲያ መሸነፍ ምክንያት ሊሆን ይችላል ተብሎ ስለሚገመት እሱ ብቻ አይደለም፣ ጀርመንም ነገርኩሽ ጦርነቱን ይፈልጉታል። እነሱ እንዲቋረጥ አይደለም የሚፈልጉት፣ ምክንያቱም they are the war mongers benefit out of the war። እነዚህ የጥልቁ ማህበረሰብ ናቸው፣ deep state ኦች ናቸው። ከጦርነቱ ነው ትርፍ የሚያገኙት። መናፍስቶቻቸውን ያስመልካሉ። በመጀመሪያ ደረጃ ደም ይገብሩላቸዋል። በቀጣይ ደግሞ ከጦርነቱ ደግሞ እነሱ they are making money። እሺ ሚሊዮኑ ቢሊዮኑ ቢያልቅስ they don't care። ምክንያቱም እነሱም ዋናው ዓላማቸው depopulation agenda፣ የህዝብ ቁጥር መቀነስ ነው። ምን ይመለከተዋል ያለው ነገር ህዝብ መፈጀት ነው፣ ህዝብ መጨረስ ነው። የዓለም ህዝብ በዝቷል ብሎ የሚያምን ማህበረሰብ ነው እየመሩት ያሉት፣ በተለይ the leftist የሚባሉት ማለት ነው። የግራ ዘመም ፖለቲካ አካሄዶች በጠቅላላ የሚመሩ ምዕራባውያን፣ አሁን በምዕራቦች ቁጥጥር ስር የሆኑ ቦታዎች በጠቅላላ leftist የያዟቸው ናቸው። የቀኝ አክራሪዎች የሚባሉት ግን እነሱ በብዙ መልኩ እየመነመኑ መጥቶ መጥቶ አሁን እነ ትራምፕ ነው የቀሩት። ስለዚህ አሁን ባለበት መልኩ ያለውን አጠቃላይ ነገር ስናይ ስንረዳ ያለንበትን ዘመን መገምገም መሰረታዊ ይሆናል ማለት ነው። ስለዚህ ይህን ጦርነት declare ሲያደርጉ አላማቸው ግልጽ ነው። ያው አሁን ባለበት ሁኔታ ላይ ሩሲያ ቀጣይ ልትሄድ ነው ተብሎ የሚጠበቅበት የጦርነት ስትራቴጂ በጣም አደገኛ ነው። ዩክሬንን እንድትሸነፍ ያደርጋታል፣ ወይም ደግሞ ዩክሬን ከተሸነፈች አውሮፓ ተንበረከከች ነው ብለው ራሳቸው ፔንታጎን የሚያምነው እሱን ነው። ስለዚህ ሊያደርጉ ያሉት ምንድን ነው? አንደኛ የሩሲያን ቀጣይ አካሄድ ማሰናከል ነው። በሌላኛው ነገር ደግሞ በሰሜን ኮሪያ ጦር ከ10,000 የሚበልጥ ጦር በኩርስክ ግዛት አካባቢ ላይ ተፋጦ ከዩክሬኖች ጋር እየተዋጋ ነው ያለው። ዩክሬኖቹ ገጥመውናል፣ ፊት ለፊት እየተዋጋናቸው ናቸው በሚል ሪፖርት አድርገዋል። ያ መደረጉ ደግሞ ምዕራባውያኑ ቅድም ባይደን የሚባለው አስቀድሞ እንደተናገረው፣ የእንግሊዙም ጠቅላይ ሚኒስትር አስቀድሞ እንደተናገሩት እነዚህ ሰሜን ኮሪያ ጦር ኃይሎች ፊት ለፊት ላይ ከዩክሬኖች ጋር ጦርነት የሚገጥሙ ከሆነ ኩርስክ ላይ በቀጥታ እናስታጥቃለን ዩክሬንን ባሉት መሰረት አስታጠቁ፣ ፈቀዱ ማለት ነው። እንግዲህ ማረጋጋት ይችሉ ነበረ። ይሄ ነገር ታዲያ ወዴት ይወስደዋል ሲባል ወደ global war፣ ወደ ዓለም ጦርነት ነው የሚወስደው። ቀላል ነገር አይደለም። ውሳኔው ይታወቃል። በጣም ከባድ ውሳኔ ነው። ለምን ሲባል ሩሲያ ከዛ የላቀ የጦር መሳሪያ ወደ መጠቀም ትገባለች። Strategic የሚባሉ ጦር መሳሪያዎች አሉ ማለት ነው። እነዛን strategic የሚባሉ ጦር መሳሪያዎችን ጥቅም ላይ ወደ ማዋል ትገባለች ማለት ነው። ያንን strategic የኒውክሌር ጦር መሳሪያዎችን ሩሲያ ጥቅም ላይ የምታውለው ከሆነ ጉዳዩ በቃ ተቋጨ ማለት ነው። ይሄ የኒውክሌር ጦርነት ጀመረ ማለት ነው። እና በኒውክሌር ጦርነት ውስጥ ያሉ አጠቃላይ ነገሮችን ስንመለከት ደግሞ ቀጥሎ ሊመጣ የሚችለው ምን እንደሆነ መገመት አይከብደንም።